ማለዳ ያንተ ቀን ነው በሉት። ስንቶች ዛሬ ቀናችሁ እንደሆነ ታምናላችሁ? ከእግዚአብሔር የተሰጣችሁ አጨብጭቡ ለሰራዊት ጌታ ለእግዚአብሔር። እና በጣም ደስ የሚል የእግዚአብሔር መንፈስ አለ በመካከላችን እና ስለ ኳየሮቻችሁ የእግዚአብሔር ስም ብሩክ ይሁን እና አገልጋዮችን ማክበር በእነሱ ውስጥ እግዚአብሔርን ማክበር ነው። እስኪ thank you ብላችሁ አጨብጭቡላቸው። ማለት እኔ በጣም ነው በአምልኮ የተባረኩት እና አገልጋዮቻችንን ፓስተሮቻችን ስንወድ፣ ስናከብር፣ ስንታዘዝ እግዚአብሔር በመካከላችን ይሰራል። ክብር ለኢየሱስ ይሁን። ደግሞ በጣም የተወደደ ፍቅር የሆነ ቤተሰቡም እሱም ፓስተር አላችሁ፣ እድለኞች ናቸው። ስለ ፓስተር ወርቅነህ፣ ስለ ማሺ እና እግዚአብሔር የተባረከ ይሁን። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በቃልም በስራም ክርስቶስን ያየሁባቸው አገልጋዮች ናቸው እና ስለዚህ የተባረኩ መሪዎች ስላሏችሁ እስኪ ስለ እነሱ ጌታን አመስግኑ። በጣም ነው የምወደው ፓስተር፣ ጌታ ይባርክ። እንግዲህ ቅድም እንደተባለው እኔ ያው ስሜ ወርቁ ይባላል። በጣም ደስ ያለኝ ደግሞ አሁን በዚህኛው ዙር ከባለቤቴ ጋር ነው የመጣሁት። ፓስተር እንዳስተዋወቀው የተወደደች የጸሎት ሴት ባለቤት አለችኝ እና ከተጋባን 19 ዓመታችን ነው። 19ኛችንን ይዘናል። 3 ዓመት በእጮኝነት ቆይተናል። ከ1987 በኢትዮጵያ አቆጣጠር ጀምሮ እስካሁን ድረስ ጌታን እያገለገልን አብረን አራት ልጆች ጌታ ሰጥቶን የመጀመሪያ ልጃችን አሁን ማትሪክ እየተፈተነች ነው እኛ እዚህ ሆነንና፣ ስለዚህ አንድ ወንድ ልጅና ሶስት ሴቶች ልጆች አሉን። አብረን ነው ጌታን የምናገለግለው። ስለዚህ ስለ ባለቤቴም ስለ እኔም ደግሞ ጌታን አመስግኑ። ጌታ ይባረክ። እንግዲህ ፓስተር እንዳለው ያው የማገለግለው Faith Bible International Church FBI ማለት ከዚህ በፊት ነግሬያችሁ እንደሆነ አላቅም። Faith Bible International Church ማለት ነው። FBI ማለት ያው ስሙን በፊት Faith Baptist ነበር ወይም እምነት መጥመቃውያን የሚባል ነበር እና የተመሰረተው በ1964 እንደ ኢትዮጵያ አቆጣጠር፣ በፈረንጆች ደግሞ 1971 ነው የተቋቋመው። Almost 45 46 ዓመቱ አካባቢ ነው። ግን ለውጡ የመጣው በዚህ 10 ዓመት በተለይ ከ1985 ማነው 95 ከ2000 ከ99 ጀምሮ ነው ለውጡ የመጣው እና 1999 በመላ ኢትዮጵያ አምስት አጥቢያ ቤተክርስቲያን ነበሩ። አዲስ አበባ አንድ፣ ከአዲስ አበባ ውጪ ገብረ ጉራቻ ደርባ የሚባል እዚህ የሚያውቅ ሰው አለ። እዚህ መካከል አባል የነበረ አምስት አጥቢያ ቤተክርስቲያን ነበሩ። በአሁኑ ሰዓት Faith Bible International Church በመላው ኢትዮጵያ አዲስ አበባ ውስጥ 11 አጥቢያ፣ ከአዲስ አበባ ውጭ ደግሞ 204 አጥቢያዎችና 31 ጸሎት ቤት በአጠቃላይ ወደ 237 አካባቢ church አለ በ10 ዓመት ማለት ነው። እና እኔ የዋናው ጽህፈት ቤት ዋና ዳይሬክተር በመሆን እዛ አገለግላለሁ። አጥቢያዎቹም ላይ ደግሞ ቦሌ church ካወቃችሁት መካኒሳ እዛም አገለግላለሁ። የቤተ ክርስቲያናችን bishop ፓስተር ዳዊት ነው እና bishop አድርገን ሹመናል። በኢትዮጵያ ለመጀመሪያ ነው። ፓስተር ዳዊት በጣም እግዚአብሔር የሚጠቀምበት የተወደደ ትልቅ የእግዚአብሔር ሰው ነው እና በዋናው church 9 ፓስተሮች አሉ። አጨብጭቡ እስኪ ለፓስተር ዳዊት፣ የእግዚአብሔር ሰው ነው። በጣም እግዚአብሔር የተጠቀመበት እና እየተጠቀመበትም ያለ የእግዚአብሔር ሰው ነው። ከእሱ ጋር ዋናው church ላይ 9 ፓስተሮች አሉ። ሁሉም አጥቢያዎች ላይ 312 ፓስተር አለ እና 8 ቀጠና ጽህፈት ቤቶች አሉን። ቤተክርስቲያናችን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መስራች አባል ናት። ከመሰረቱት አባል ናት። አሁን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በኢትዮጵያ ውስጥ 65 ቤተ እምነቶችን በአባልነት አቅፎ ከ100 በላይ ተባባሪ ድርጅቶችን በአባልነት አቅፎ የሚንቀሳቀስና ከ20 እስከ 25 ሚሊየን የሚቆጠር አማኝ የሚመራ ህብረት ነው። እዛ ውስጥ ደግሞ የስራ አመራር ቦርድ ውስጥ እኔ አንዱ በአባልነት አገለግላለሁ። እግዚአብሔር ይባረክ። ስለዚህ ታሪኬ ባጭሩ ይሄን ይመስላል ማለት ነው። ክብር ለኢየሱስ ይሁን። አሁን ሁላችሁንም በአክብሮት እና በትህትና ጠይቃለሁ። እንቆምና ከእግዚአብሔር ቃል አንድ ቦታ አነባለሁ። የማስተምርበት ርዕስ ሳይሆን ይህንን አንብቤ አጭር ጸሎት እጸልያለሁ። ጌታ ይባረክ። እስኪ ለአንድ ሰው ጨብጡና ዛሬ ያንተ ቀን ነው በሉት።
ራችሁበት ዙሩና ደግሞ ዛሬ ያንቺ ቀን ነው። በአጋጣሚ ምናምን የሚባል ነገር የለም። ጌታ ይባረክ። በጣም ውስጤን የደስታ መንፈስ ሞልቶታል። ለምን እንደሆነ አላውቅም። ክብር ለኢየሱስ ይሁን። እግዚአብሔር እዚህ አለ እና ደስ ይበላችሁ። እስኪ ለመጣው እግዚአብሔር ወይም አብሮን ላለው እግዚአብሔር አጨብጭቡ፣ ጤነኛ ስላላችሁ። ሃሌሉያ! ክብር ለኢየሱስ ይሁን። ዳንኤል ምዕራፍ 9 ላይ፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 23ን አነባለሁ። ቁጭ ብዬ ይሄ ቃል በልቤ ከብዶ መጣና ይሄንን ቃል አንብቤ 2 ደቂቃ ብቻ አጭር ጸሎት ጸልያለሁ። የአንድ ሰው መልእክት ነው። የኔ ነው የሚል እንደዚህ አርጎ ይወስዳል። አፈፍ አርጎ የአንድ ሰው መልእክት ነው። ክብር ለእግዚአብሔር ይሁን እና ይሄ የእግዚአብሔር ቃል ማለት በሁሉ ተፈትኖ ያለፈ፣ ከእግዚአብሔር አንደበት የወጣ የማይዋሽ እውነተኛ ቃል ነው። ስለዚህ ቃል ከመጣላችሁ የማይሆን ነገር የለም። የምታዩት ግዑዙ ሰማይ ምድር ሁሉ የተፈጠሩት በቃል ነው። ክብር ለእግዚአብሔር ይሁን። ስለዚህ ቃል ሲመጣላችሁ ቶሎ ብላችሁ ነው መውሰድ ያለባችሁ። ቁጥር 23፣ እስኪ 23 በሉ አንድ ጊዜ። ዳንኤል 9:23 በሉ። ዳንኤል 9:23 የኔ መልእክት ነው በሉ ለራሳችሁ። የቤተሰቤ መልእክት ነው። የቤተ ክርስቲያኔ መልእክት ነው። የልጆቼ መልእክት ነው። የትዳሬ መልእክት ነው። የካልገሪ መልእክት ነው። እስኪ መልእክት ነው በሉ። የኔ መልእክት ነው የእናንተ። ላንብበው። አንሱ እጆቻችሁ። ሃሌሉያ። አያችሁ፣ የእግዚአብሔር ቃል ፊደሉ ልናውቀው እንችላለን። አንዳንድ ጊዜ ሬማ ሆኖ ይመጣል፣ መልእክት ይዞ ማለት ነው። ክብር ለኢየሱስ ይሁን፣ አሜን። ስለዚህ ሬማው ከመጣ በኋላ ታሪካችሁ ይለወጣል። ዛሬ ታሪኬ ይለወጣል የሚል ሰው ይጮህና አሜን ይለኛል። ለጌታ ክብር። ዛሬ የአንድ ሰው ታሪክ ይለወጣል። ካላችሁበት ቦታ ትነሳላችሁ። ሃሌሉያ! ኢየሱስ ያድናል። ቁጥር 23፣ አንተ እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል ይላል። ለአንድ ሰው ከልዑል እግዚአብሔር ከማደሪያው ዛሬ ትእዛዝ ወጥቷል። በምን አቅጣጫ እንደሆነ አላቅም። ለቤተ ክርስቲያን፣ ለአገልጋዮች፣ ላለቀሱ፣ ለጸለዩ እኔ አላውቅም። እግዚአብሔር እንዲህ ይላል፣ ገና በመጀመሪያሽ ቀን ላይ ትእዛዝ ወጥቷል ይላል እግዚአብሔር። አሜን በይና ውሰጂ። ለቤትሽ ትእዛዝ ወጥቷል። ትእዛዙ የወጣው ከልዑል እግዚአብሔር ነው። አትሞችም፣ በሕይወት ትኖሪያለሽ። የጌታን ስራ ታወራለህ፣ ትራመዳላችሁ፣ ትወጣላችሁ፣ ትበዛላችሁ። ምኞትና ስሜት ሳይሆን ቃል ነው የምነግራችሁ። አንተ እጅግ የተወደድክ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል ይልና እኔም ይሄን ልነግርህ መጥቻለሁ ይላል። ዛሬ ፓስተር ፈቅዶልኝ እዚህ ብቆምም አንድ አዋጅ ልንገራችሁ። ዛሬ አንድ መልእክት ነግራቸው ይሄን ተናግሬ ብቀመጥ በቂ ነው። መልእክት ከርዝመቱ አይደለም፣ ከ content ኡ ነው፣ ከክብደቱ ነው። ስለዚህ እግዚአብሔር እንዲህ ይላቸዋል፣ ለአንቺ በስምሽ፣ ለአንተ በስምህ፣ ለእናንተ በስማችሁ የተፈረመበት ደብዳቤ ከልዑል እግዚአብሔር የወጣ በአድራሻችሁ ትክክል እንዲህ ይላል እግዚአብሔር፣ ትእዛዝ ወጥቷል ይላል። ትእዛዝ ወጥቷል ይላል። ትእዛዝ ወጥቷል ይላል። ትእዛዝ ወጥቶልሻል ይላል። ትእዛዝ ወጥቶላችኋል ይላል። አሜን በሉና ውሰዱ። ወጥቷል። ዛሬ የሚገለበጥ ነገር አለ። የሚነቀል ነገር አለ። የሚተከል ነገር አለ። የሚፈርስ ነገር አለ። ከእናንተ ለቆ የሚሄድ ነገር አለ። ሃሌሉያ! እግዚአብሔር እንዲህ ይላል፣ ትእዛዝ ወጥቷል። አንድ ሰው ጨብጦና እኔ በእግዚአብሔር የተወደድኩ ነኝ በሉት። ወደ አንድ ዞራችሁ በዙርና አንተ በእግዚአብሔር የተወደድክ ነህ በሉት። በእግዚአብሔር እኮ ነው የምላችሁ፣ በልዑሉ እግዚአብሔር፣ በትልቁ እግዚአብሔር፣ በኤልሻዳዩ እግዚአብሔር። ሰው ላይወድሽ ይችላል። ሁኔታ ላይወድህ ይችላል። አንድ ነገር በሕይወት ጥያቄ ሊፈጠር ይችላል። ዛሬ መልእክት ይዤ መጥቻለሁ። እግዚአብሔር ይወዳቸዋል። እስኪ ይወደኛል በሉ አንድ ጊዜ። ስለሚወድሽ ትእዛዝ ወጥቶልሻል። አንሱ እጆቻችሁ፣ አይኖቻችሁን ጨፍኑ። ሮማ ሳማንዶሮ ለቦዲ ለቦሳራባዲ ሮባ ላባካንዶሮ ለቦዲ ለቦራማናማስ። አዋጅ እናገራለሁ፣ ትእዛዝ ወጥቶላቸዋል። አዋጅ እናገራለሁ፣ ዛሬ በጤንነታችሁ ላይ አዋጅ ወጥተዋል። ያጎበጣችሁ ዛሬ ይጎብጣል። መጉበጥ ብቻ ይነቃቀላል። ትዳርሽ አይፈርስም። ቤትሽ አይበተንም። ልጆችሽ አያዝኑም። ቤታቸው ላይ ዛሬ አዋጅ ከላይ ከልዑል እግዚአብሔር መጣ። ቤተ ክርስቲያን አትፈርስም። ቤተ ክርስቲያን አታንስም። ቤተ ክርስቲያን ተስፋፋለች። ለምን ቢባል ከላይ ከልዑል እግዚአብሔር ትእዛዝ ወጥተዋል። ሳምንቱን ሙሉ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ፣ ቅዳሜ ምን እንዳማጣችሁ አላውቅም። ምን ቀጠሮ እንዳላችሁ አላውቅም። ምን እንደጻፋችሁ አላውቅም። ምን እንደጸለያችሁ አላውቅም። ምን እንዳሰላሰላችሁ አላውቅም። ምን እንዳደከማችሁ አላውቅም። ምን አንገታችሁን እንዳስደፋ አላውቅም። አንድ መልእክት ይዤ መጥቻለሁ። አንቺ እጅግ የተወደድሽ ነሽና በልመናሽ መጀመሪያ ላይ የሰራዊት ጌታ እግዚአብሔር ስለ አንቺ ትእዛዝ አውጥተዋል። ምን የሚል መሰለሽ? በቃ የሚል ትእዛዝ። ልጄ በቃ ይላል የሰራዊት ጌታ እግዚአብሔር። በቃ ይላል። አሜን በይ፣ አሜን በይ። በቃ ይላል። በቃ ቤትሽ ላይ በቃ፣ ሕይወትሽ ላይ በቃ፣ ትካዜ በቃ፣ እንባ በቃ፣ ሰላም ማጣት በቃ፣ ግራ መጋባት በቃ፣ ብቸኝነት በቃ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። እስኪ በቃ በሉና ጩኹ አንድ ጊዜ። በቃ በይና ጩኺ አንድ ጊዜ። እስኪ በቃ በይና ጩኺ። ለምን ቢባል ደብዳቤ ደረሰሻ። ሃሌሉያ፣ ሃሌሉያ። ደብዳቤ ደርሶኛል የሚል ሰው፣ ደርሶኛል። ዛሬ ትእዛዝ ወጣልኝ ከሰማያት ከልዑል እግዚአብሔር። የጸሎቴ መልስ፣ የጸሎቴ መልስ፣ የጸሎቴ መልስ። እናመሰግንሃለን፣ እናከብርሃለን፣ እንወድሃለን። አንተን የሚመስል በሰማይ በምድር ማንም የለም። አንተ የእኛ ነህ፣ እኛ ደግሞ ያንተ ነን። ልዑል እግዚአብሔር አምላካችን ሆይ፣ ዛሬ እንዴት እንደው ባይገባንም፣ ለምን ብለን ባንጠይቅም፣ ዛሬ ጌታ ኢየሱስ የእግዚአብሔር ልጅ ከወዳጅና ከወንድም ይልቅ የምትጠጋጋ፣ በመንገድሽ ብዛት ደከምሽ፣ ነገር ግን ተስፋ የለም አላለሽም። በዚህ ምክንያት የጉልበትን መታደስ አገኘሽ ያልክ ጌታ ለተሐድሶ ስለመጣህ እናመሰግንሃለን። የወደቀ ልብ ስለተነሳ ተባረክ። የተፍገመገመ ነገር ስለጸና ተባረክ። ዛሬ ተስፋ መቁረጥ ስለተወገደ ተባረክ። ክብር ሁሉ ለዘላለም ላንተ ይሁን። ይሄ ደብዳቤ እጃቸው ይግባ። ይሄ የአዋጅ ደብዳቤ ትዳራቸው ላይ ይግባ፣ መስሪያ ቤታቸው ላይ ይግባ። በኢየሱስ ስም ተስፋ መቁረጥ ይወገድ። እስኪ ወጥመድ ተሰበረ በሉ አንድ ጊዜ። በሉ ተሰበረ፣ ወጥመድ ተሰበረ፣ ወጥመድ ተሰበረ። አሜን በይ፣ አሜን በይ። ወጥመድ ተሰበረ። የሞት ወጥመድ፣ የበሽታ ወጥመድ፣ የትካዜ ወጥመድ፣ ስራ ማጣት ወጥመድ፣ ግራ መጋባት ወጥመድ፣ መጠላላት ወጥመድ፣ ግራ መጋባት ወጥመድ፣ ያልታየ ወጥመድ፣ ስውር ወጥመድ፣ በስውር ያጠመደሽ ወጥመድ ተሰበረ ይላል እግዚአብሔር። አሜን በይ። ተሰበረ ይላል። አሜን በይ። ተሰበረ ይላል። ወጥመድ ተሰበረ። ህይወትሽ ላይ፣ ቤትሽ ላይ ተሰበረ። ከትዳር ላይ ተሰበረ። ከአገልግሎት ላይ ተሰበረ። ከቤተ ክርስቲያን ላይ ተሰበረ። ወጥመድ ተሰበረ። ወጥመድ ተሰበረ። የተሰወረ ወጥመድ ተሰበረ ይለኛል የጌታ መንፈስ። የተሰወረ የተቀነባበረ የጠላት እቅድ በጌታ በኢየሱስ ስም ፈረሰ። አሜን በይ። ፈረሰ። ታያለሽ፣ ነገ ታያለሽ፣ በዚህ ወር ታያለሽ፣ በዚህ ዓመት ታያለሽ። ወጥመድ ተሰብረዋል። አሜን በይ ነው። ወጥመድ ተሰብረዋል። ተሰበረ ይላል እግዚአብሔር። እስኪ ተሰበረ በሉ አንድ ጊዜ። ተሰበረ በሉ። በሽታ ተሰበረ፣ በሽታ ተሰበረ፣ ስራ ማጣት ተሰበረ፣ ጭንቀት ተሰበረ፣ depression ተሰበረ፣ ግራ መጋባት ተሰበረ፣ ጥላቻ ተሰበረ፣ ሐሜት ተሰበረ፣ ግራ መጋባት ተሰበረ፣ መለያየት ተሰበረ፣ የጌታ ያልሆነ ተሰበረ። አሜን በሉ። እየተሰበረ ነው እኮ አሁን እየተሰበረ ቤታቸው ላይ። ሃሌሉያ። ክቡር መንፈስ እናመሰግንሃለን፣ እናከብርሃለን፣ እንወድሃለን፣ እንገዛልሃለን። በዚህ ቀን ደግሞ ለእኛም መልእክት ስላለ ተባረክ። አሁን ስለወደድከን አዋጅ ከሰማያት በእኛ ትክክል ስለወጣ ተባረክ። ወጥመድ ቻችን ስለተሰበሩ ተባረክ። ይቺ ቤተ ክርስቲያን በአራቱም አቅጣጫ ትስፋ፣ አልበርታን ትውረስ። ብዙ ቅርንጫፎች በኢየሱስ ስም ይኑራት። በጌታ በኢየሱስ ስም አምላኪ ቤተ ክርስቲያን ነችና፣ የፍቅር ቤተ ክርስቲያን ነችና፣ የምትጸልይ ነችና፣ እንደሰማ ነው ኢየሱስን የምታውጅ ነችና በጌታ በኢየሱስም እንዳገልጋይ ፈረድኩባቸው። ዛሬ በአራቱ አቅጣጫ ይብዙ ይስፉ። ለአንተ ክብር በጌታ በኢየሱስ ስም እንደ እሳት ትንታግ በሄዱበት ሁሉ የሚባዙ እንዲሆኑ በኢየሱስ ስም ባረኳቸው። ጌታ ሆይ እናመሰግንሃለን። ዛሬ ደግሞ ወደ እኛ ና። ቤታችንን ከፈትን፣ ልባችንን ከፈትን። እናመሰግንሃለን። በመካከላችን ስለነበርክ ተባረክ። ጌታ ኢየሱስ በዚህ የሚሆነው ክብሩ ተሰብስቦ እነሆ ሁሉ በአንተ ሁሉ ካንተ ነውና ክብሩ ተመልሶ ብቻህን ላንተ ይሁን። እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር። እንቀመጣለን። ጌታ ይባርካችሁ። ሃሌሉያ! እንዴት አይነት ድንቅ ጌታ ነው! ክብር ለኢየሱስ ይሁን። እስኪ አንድ ሰው ደስ ብሏችሁ ጨብጡና ለእኔ ዛሬ ትእዛዝ ወጣ በሉት። ጌታ ይባረክ። እና ለአንድ ሰው ከልዑል እግዚአብሔር ትእዛዝ ወጥቷል። የተፈረመበት ደብዳቤ ማህተም ያረፈበት። ክብር ለኢየሱስ ይሁን። አሜን። እስኪ አሁን ደብዳቤው በመንፈስ ያያችሁ ትእዛዝ ነው የወጣው። የወጣው ደግሞ ከካናዳ ጠቅላይ ሚኒስትር እንዳይመስላችሁ፣ ከነገስታት ንጉሥ ከልዑል እግዚአብሔር በእናንተ ጉዳይ ላይ ትእዛዝ ወጥተዋል። እግዚአብሔር ካናዳዊ አይደለም፣ አፍሪካዊ አይደለም፣ ሰሜን አሜሪካዊ አይደለም። እግዚአብሔር እግዚአብሔር ነው። ሃሌሉያ ሃሌሉያ። እስኪ ትእዛዝ ወጥቶልሃል በሉት። አጠገባችሁ እስከሚያምን ትእዛዝ ወጥቷል። ሃሌሉያ ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች የማቴዎስ ወንጌል ምዕራፍ 11 ላይ እናወጣለን። ማቴዎስ 11 እና የማቴዎስ ወንጌል ምዕራፍ 11 እና አንደኛ ሁለተኛ ጴጥሮስ ምዕራፍ 2 ላይ ሁለት ቦታዎች ላይ የእግዚአብሔርን ቃል አነባለሁ። በጌታ በኢየሱስ ስም የመልእክቴ ክፍሎች ናቸው። ሁለቱን ክፍሎች አንድ ላይ አንብቤ ዛሬ አንድ የሚጠቅመንን የእግዚአብሔር ሐሳብ በልቤ ስለሞላ እሱን እንመለከታለን። የማቴዎስ ወንጌል የምታውቁት ቃል ነው። ምዕራፍ 11 ቁጥር 28 እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬንም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ በልቤ ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬም ልዝብ ሸክሜም ቀሊል ነውና። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እስከ 25 ያለውን አነባለሁ። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችኋል። ስለ እናንተ መከራን ተቀብሏል። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ቁጥር 24 ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፍ ቁስሉ ተፈወሳችሁ። እንደ በጎችም ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። የተጠራችሁለት ለዚህ ነውና የክርስቶስን ምሳሌ መከተል በሚል ርዕስ የተወሰኑ ሀሳቦችን እንመለከታለን። ፓስተር ከፈቀደልኝና ሌላ ጊዜ ካለ ደግሞ እንቀጥላለን። ዛሬ ግን አምስቱን ፈጠን ብዬ ለማስቀመጥ እሞክራለሁ። ወደ ትምህርቱ ሀሳቤ ከመሄዴ በፊት ኢትዮጵያ ውስጥ በብዛት አንድ የሚነገር ምሳሌ ዝም ብዬ ልንገራችሁና ትምህርቱ ጋር ይሄዳል እና ደግሞ አልፎ አልፎ ማነሳቸው ነጥቦች ጋር ስለሚገናኝ አንድ ጊዜ እንደዚህ ሆነ ይባላል። አንድ ሰው ወንበዴዎች አገኙትና በጣም ቀጠቀጡት። የነበረውን ነገር ሁሉ ዘረፉት። ምንም ነገር ልብሱን፣ ገንዘቡን፣ ያለውን ነገር ሁሉ ደብድበው ሰርቀው ዘርፈው ወስደው ቅጥቅጥ አድርገው ጣሉት መሬት ላይ። እና ወደ ቀኝ ቢያይ ወደ ግራ ቢያይ ዘመድ የለም ምንም የለም፣ ብቻውን ነው። እርዳታ ፈልጎ ጉድጓድ ውስጥ ተጥሎ ይሄ ሰው ሰው ይፈልጋል። ከጉድጓድ የሚያወጣው፣ ቁስሉን የሚያክምለት፣ ከሰው ጋር የሚቀላቅለውና በፍላጎቶቹ የሚደርስለት ሰው እየፈለገ ይቃትታል፣ ይጮኻል። በዚህ ጊዜ በእኛ በኢትዮጵያ ካሉ ትልልቅ ቤተ እምነቶች የአንዱ ቤተ እምነት አገልጋይ ወይም መሪ በዛ አለፈ ይባላል እና ሲያልፍ አየው እና ያ ወድቆ እየቃተተ ያለውን ሰው አየውና ምን ሆነህ ነው አለው። እንደዚህ ሁኜ ነው፣ እንደዚህ ሁኜ ነው፣ እባክህ ራራልኝና ከዚህ ከወደኩበት አውጣኝ፣ ወደ ሐኪም ቤት ውሰደኝ፣ አድርሰኝ፣ እርዳኝ አለና ጮኸ። ለማንኛውም እስኪ ወደ ቤተክርስቲያን ልመለስና ደንባችን ምን እንደሚል አይቼ መጥቼ እነግርሃለሁ ብሎ ጥሎት ሄደ። እና የሌላኛው አንጋፋ ትልቅ ቤተ እምነት መሪ ደግሞ መጣ እና መጣና አየው። ልክ እሱም ሲያየው እባክህ እና በጣም ተቀጥቅጫለሁ፣ በሞትና በሕይወት መካከል ነው ያለሁት እና እርዳኝ፣ እባክህ እርዳኝ፣ አግዘኝና ከዚህ ከወደኩበት አውጣኝ ብሎ ሲጮህ አየውና አይ ቆይ ልመለስና ለመሪዎች ስብስብ ጉባኤ አቅርቤ ምን እንደተወሰነ መጥቼ እነግርሃለሁ ብሎ ጥሎት ሄደ ይባላል። ከዛ በኋላ አንደኛው እኔ የማገለግልበት የእኛ ቤተ እምነት ያው Faith Bible International Church በዚህ ዙሪያ ያሉ ደግሞ የእምነት ሰባኪዎች ናቸውና እነሱ መጡ። በ group ነው የመጡት። አዩት። ከዛ በኋላ ምን ሆነ ነው አሉት። እንደዚህ ምናምን እንደዚህ ሁኜ እንደዚህ ነው እንደዚህ ነው አውጡ ሲላቸው በል አለበት ቦታ በእምነት 3 ጊዜ ዝለል አሉት። ብድግ በል። እንዴት ይዘላል ቆሳስሎ። አሁን በቃ አትዘልም አታምንም እምነት የሌለ ብለው ጥለውት ሄዱ። ከዛ በኋላ አብያተ ክርስቲያናት መጣ። አብያተ ክርስቲያናት መጣና እባካችሁ አባቶች እንደዚህ ነው ተቀጥቅጬ ነው እርዳታ ፈልጋለሁ፣ እናግዙኝ፣ አውጡኝ፣ ሰው አድርጉኝ ሲል የአብያተ ክርስቲያናት መሪዎች ደግሞ አይተህ አትሄድም ብሎ ጥሎት ሄደ። መጨረሻ ላይ አሁን ደግሞ በእንቅስቃሴ ላይ ያሉ አሉ እኛ ሀገር እና በተለያየ መልኩ ያው አንዳንዱ ስህተትም ሊሆን ይችላል፣ አንዳንዱ እውነትም ሊሆን ይችላል። ብቻ አሁን ያለው atmosphere ደግሞ የነሱ በ group መጡ እና መጡና ምን ሆነህ ነው አሉት። እንደዚህ ሁኜ ነው እንደዚህ ነው ባካችሁ አውጡኝ አውጡኝ ሲል አንደኛው የእናትህ ስም ማን ነው አለው። እከሊት። ስልክ ቁጥር ስንት ነው? ከዛ በኋላ ስልኩን ሲል እንዴ እኔ እናንተ እንተዋወቃለን አብረን ሻይ ጠጥተናል ብሎ ጥሎት ገብቷቸዋል። ለማሳቅ ፈልጌ አይደለም፣ ግን ማንም ሰው ከኔ ጀምሮ አልረዳውም ማለት ነው ሰውየው። ስለዚህ እስኪ ዛሬ የማነሳቸው ሀሳቦች ምናልባት ሰውን ሊረዱ የሚችሉ ነገሮች ናቸው። እስኪ ሰውን እርዳ በሉት አጠገባቸው ባለምንም ምክንያት። ለምን ሰው ክቡር ነው። ክርስቶስ የሞተለት ጌታ ይባረክ። ያለምንም ደንብ ሕጋችንን ጥሰን ሰውን እናመጣለን ወደ ክርስቶስ። ሕጋችንን system ኣችንን አልፈን እስኪ ቅድም ፓስተር እንዳለው አንድ ሰው አምጣ በሉት። በቃ ምኑም ሳያግድህ ሰውን የምንወደው የምናከብረው በትምህርት ደረጃው በዘሩ ባለው ምናምን በስልጣን ሳይሆን ሰው በመሆኑ ብቻ ነው። ሰው ክቡር ነው በሉት አጠገባችሁ። ሰው ክቡር ነው።
ስለዚህ እናንተ ካናዳ የምትኖሩ ይህንን ብዙ ላይመለከታቸው ይችላል። ግን እኛ ሀገር ምስቅልቅል ስለተባለ ከሰው ይልቅ ሌላ system ላይ ትኩረት አድርጋችኋል ለማለት ነው ምሳሌውን የተረቱብን ማለት ነው። ስለሰማው ነው የተናገርኩት እና ግን አንዳንዱ እውነት ነው። ስለዚህ ማረም አለብን ብዬ አስባለሁ። አይደለም? ክብር ለእግዚአብሔር ይሁን። በዚህ ቦታ ላይ የማቴዎስ ወንጌል ምዕራፍ 28 ላይ እነሳና ፈጠን ብዬ አምስት ነገሮች ነው የምናገረው። ግን ስለ ክርስቶስ ሁለት